ሰው ጾሞ ጸልዮ ዋጋ ከፍሎ ዋጋ ካላገኘ ወበከንቱ ነው ማለት፣ ከንቱ ነው ማለት።
ምልልሱን ማየት በጣም ሰርክሉን አስፈላጊ ነው። መጀመሪያ ዕፀ ሕይወት ስር ተቀመጠች። ከዕፀ ሕይወት ስር እንደገና ደግሞ መጣች። እንደገና ደግሞ ጌታ ለቶማስ ስታርግ ታየች። ተመልሳ ለሐዋርያት መጣች። ምልልሱን ተመልከቱት። ይሄ አሁን የሰማይ ምልልስ ማለት ውሃ መልስ ውሃ ቅዳ ማለት ነው።
ማርያምን ጌታ መልአኩን ልኮ ወሰዳት፣ ሞተች። ይህን ሚለን ታምረ ማርያም ነው። ነገረ ማርያም ደግሞ ማርያም አልሞትም ብላ ስትከራከር ነው ያለ።
ምን ይላል ስንክሳሩ? በዕፀ ሕይወት ስር ተቀበረ ነው የሚለው።
ተቀበረ ይላል።
ታሪኩን እናንበው እንግዲህ። ለምሳሌ ጾመ ፍልሰታ የሚለውን እንግዲህ ቅድም ፈለሰ ወጣ፣ ተሰደደ፣ ፈለሰ የሚለውን ሀሳብ ይዘናል። እንግዲህ ፍልሰታ የሚለው ከመውጣት ጋር፣ ከእርገት ጋር፣ ከትንሣኤ ጋር ይያያዛል። ስለዚህ ይህንን በተመለከተ እንግዲህ ጾመ ፍልሰታ የሚለውን ታሪኩን እንተርከውና ለምሳሌ መነሻ ሀሳቡን እንተርከው። ወደ መነሻ ሀሳቡ ስንሄድ ውዳሴ ማርያም፣ የእሁድ ውዳሴ ማርያም ለኪ ይደሉ ላይ ዘእምኩሎሙ ቅዱሳን የሚለው ላይ እዚያ ጋር ስንሄድ ይስረይ ኃጢአተነ በብዝኃ ምሕረቱ ካለ በኋላ ሰአሊ ለነ ቅድስት ብሎ የመጨረሻውን ሀሳብ ሲቋጭ ታሪክ ያመጣል። ታሪኩ እንደዚህ ይላል። ዜና ሞቷን ከዚህ ይናገሩታል። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ይህን ቢገጥሙት 15 ይሆናል። ጌታን ጸንሳ ሳለች 9 ወር ከ5 ቀን ከጌታ ጋር 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት፣ ይህን ቢገጥሙት 64 ይሆናል። ታሪኩን ይዙ 64። እመቤታችን 64 ዘመን ሲሆናት በጥር 21 ቀን አርፋለች። ዘመኑ ዘመነ ማቴዎስ ነው። ያን ጊዜ ጥር ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ከሰኞ እስከ ሰኞ 22 ይሆናል። አንዱን ቀን ቀንሶ እሁድ በ21 ቀን አርፋለች። ሐዋርያት በአጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከእሷ የተወለደውን ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩ ኖሩ። ደግሞ ዛሬ ይችን ሞተች፣ ተነሳች፣ አረገች እያሉ ይህን ዓለም ሲያውኩ ሊኖሩ አይደለምን? ንዑ ናውዕያ በእሳት፣ ኑ በእሳት እናቃጥላት ብለው ተሰብስበው መጡ። ታውፋንያ ይለዋል። ኃይለኛ ነው። ተራምዶ የአልጋውን ሸንኮር እየያዘው መልአኩ ሁለት እጁን በረቂቅ ሰይፍ ቀጥቶታል። እጆቹ ከአጎበሩ ላይ ተንጠልጥለው ቀሩ። ከዚህ በኋላ መልአኩ እመቤታችንን ከዮሐንስ ጋር በደመና ነጥቆ ወስዶ በገነት ከዕፀ ሕይወት ጋር አኑሯታል። ያንንም ሰው ቅዱስ ጴጥሮስ ጸልዮ አድኖታል። ማን? ፋወና የተባለውን። ስለምን ቢሉ ምክንያት ለመንሳት ሐዋርያትን የምንጠላቸው እንዲህ እንዲያደረጉን ነው እንዳይሉ ዮሐንስ መጥቶ እመቤታችን እንጂ በገነት ከዕፀ ሕይወት እግር አለችላቸው አላቸው። እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው በነሐሴ 1 ቀን ቀኖና ይገባሉ። ያን ጊዜ ነሐሴ ጥር በባተ ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ አንዱን ቀን ቀንሶ በ14 ቀን እሁድ አምጥቶ ሰጥቷቸው እሁድ ቀብረዋታል። ማክሰኞ ተነስታለች።
እሱን
ማን የተነሳች? ማርያም።
በደንብ።
ከመ ትንሣኤ ወልዳ ያሰኘው ሶስትን ቀን ነው እንጂ ዕለቱን አይሻም። ያን ጊዜ ቶማስ አልነበረም። ከሀገረ ስብከቱ ህንደኬ ሂዶ ነበርና በደመና ተጭኖ ሲመጣ እመቤታችን ወደ ሰማይ ስታርግ መላእክት እመቤታችን ናት እኮ አትሰግድም አሉት። ወፈቀደ ይደቅም ደመናሁ ይላል። ከደመናው ይሾልኮ ወልቆ ሊወድቅ ወደደ። ስለምን ቢሉ ተበሳጭቶ ቀድሞ ልጇ ጌታዬ ከትንሣኤው ለየኝ እሷም ከትንሣኤዋ ትለየኝ ብሎ ነው። እመቤታችንም አይዞህ ይህንም እርገቴን ያየህ አንተ ነህ እንጂ ሐዋርያትስ አላዩም እንካ ብላ የተገነዘችበትን ሰበኗን ሰጥታ ሰደደችው። እርሱም መጥቶ ከሐዋርያት ጋር ጥቂት ሲጨዋወት ቆይቶ የእመቤታችን ነገር እንደምን ሆነ አላቸው። እሷንማ ሞታ ምነው ቀብረናት አሉት። መቼ ሞተች? በጥር ሞተች። በጥር መች ቀበራችኋት? በነሐሴ ሞት በጥር በነሐሴ መቃብር እንደምን ይሆናል ብሎ ዘበተባቸው። ቅዱስ ጴጥሮስ አንተ ጥንቱንም መጠራጠር ልማድህ ነው። ቀድሞ የጌታን ትንሣኤ ብንነግርህ ካላየሁ አላምንም ብለህ እጅህ ከእሳት እንደገባ ጅማት እርር ኩምትር ብሎ ነበር። ደግሞ ዛሬ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ አጥበን ገንዘን የቀበርናት እኛ ሳለን አልሞተችም ትላለህ። ምን አንተ ብቻ ተጠራጥረህ ትቀራለህ፣ ሌላውን ታጠራጥራለህ እንጂ ብሎ ጴጥሮስ ወነሥአ ምክራዮ ይላል። ዶማውን ይዞ ወደ መቃብሩ ሂዶ እርሱም የሚረታው ነውና ዝም ብሎ ይመለከተዋል። መቃብሩ ባዶ ነው። ቢቆፍር አጧት። ደነገጡ። እናንተ እኔን አታምኑኝም ብዬ ነው በዛው ላይ የምትሉትን ልስማ ብዬ እንጂ እሷንማ ስታርግ አግኝቻታለሁ እንኩ ብሎ ሰበኗን ሰጣቸው። እነሱም ተቀብለው እውነት ነው በዚህ ነው የገነዝናት ብለው አምነዋል። ይህንንም ተካፍለው ወስደው ድውይ ሲፈውሱበት፣ ሙት ሲያስነሱበት ኑረዋል። በዓመቱ ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ይገባሉ። ዘመኑ ዘመነ ማርቆስ ነው። ያን ጊዜ ነሐሴ ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ረቡዕ 16 ቀን ጌታ ሰራዬ ካህን ሆኖ ቅዱስ ጴጥሮስን ተራዳኢ ቄስ፣ እስጢፋኖስን ሰራዬ ዲያቆን አድርጎ እመቤታችንን መንበር አድርጎ ቀድሶ ቆርቦ አቁርቧቸዋል። ወተቄረበት በእደ ወልዳ ይላል። እሷም ቆርባለች። ከዚህ በኋላ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ለኪ ብሎ ለእመቤታችን ለዘጸውዐ ስመክሙ ወለዘገብረ ተዝካረክሙ እምህር ለክሙ ብሎ ለሐዋርያት ቃል ኪዳን ሰጥቷቸው ተስፋውን ነግሯቸው ሰማየ ሰማያት አርጓል።
በቃ አሁን እንግዲህ ያዙልኝ፣ ታሪኩ ጥሩ ነው።
ይላል።
አሁን ትክክለኛው ታሪክ መጀመሪያ ሐዋርያት ቀብረዋታል።
አዎ።
ከቀበሯት በኋላ ግን ቶማስ እነሱ ጋር አልነበረም።
ቶማስ አልነበረም። አዎ።
አርጋለች። ስታርግ ግን ቶማስ በደመና ተጭኖ እየመጣ መላእክት
ተጭኖ ሲመጣ መላእክት ለምን አትሰግድም ብለው ጠየቁት።
ለምን አትሰግድም ብለው ጠየቁት።
አዎ፣ እንግዲህ ምንድነው ከሀገረ ስብከቱ ከህንደኬ በደመና ተጭኖ ሲመጣ መላእክት የእመቤታችን ስጋ ሲያርግ መላእክት አብረው ነበሩ። አጋጣሚ መላእክት ቶማስን ደመናው ላይ ስገድ አሉት። ለምን አትሰግድም ብለው ሲይዙት ከዚያ ቶማስ እንዲያውም ከደመናው ቀዳዳ ሾልኮ ለመውደቅ በጣም እንደተመኘ እንደተፈለገ ሁሉ ይናገራል ማለት ነው።
ፈቀደ ይደቅ። አዎ።
ከዚያ በኋላ ቶማስ ለእነሱ ተገልጣ ለእኔ ሳትገለጥልኝ ቀረች ብሎ በዓመቱ ምን አደረገ ነው የሚለው ነሐሴ 1 ሐዋርያት ከዚያ ምን አደረጉ ነው የሚለው ሐዋርያት በዓመቱ ሐዋርያት ሱባኤ ገቡ ማለት ነው።
አሁን እዚህ ላይ ቶማስ መጣ ወደ ሐዋርያት።
አዎ።
የእመቤታችንስ ነገር ምን ሆነ ብሎ ጠየቃቸው።
አዎ፣ ጥያቄ አቀረበላቸው።
ጥያቄ አቀረበላቸው።
አድርጋለች።
ነገሩን በልቡ ይዞታል።
አዎ።
እሷን አግኝቷታል ስትሄድ ሰበኗን አምጥቷል።
ምልክት ይዟል፣ ሰበን ይዟል። ያን ተቀብሎ መጥቶ የእመቤታችን ጉዳይ እንደምን ሆነ ሲሉ ብሎ ሲጠይቃቸው እነሱ የመለሱት መልስ ምንድን ነው? ቀበርናት ነው።
ቀብረናታል።
በቃ ቀብረናት።
ማድረጓ የሚያውቅ ማን ነው?
ቶማስ ስለዚህ ምንድነው የተደረገው?
ቶማስ ብቻ ነው ማለት ነው።
ቶማስ ከሀገረ ስብከቱ ከህንደኬ ሲመጣ በደመና እመቤታችን በመላእክት ታጅባ ስታርግ አገኛት። ያገኛት ቶማስ ነው። ለምልክት ሰበኗን ሰጠችው። ሰበኗን ይዞ መጥቶ ደብቆ የሚሉትን ልስማ ልሰልላቸው ብሎ ጠየቃቸው ቶማስ። ከዚያ በኋላ የእመቤታችን ጉዳይ ምን አደረጋችሁ ሲላቸው አይ እመቤታችንማ ምን አደረግናት? ቀበርናት። ከዚያ በኋላ አይ እሷማ እንዴት እንደውም ዘበተባቸው። ሞት በጥር በነሐሴ መቃብር እንዴት ሆኖ ብሎ ቶማስ ዘበተባቸው። ሐዋርያው ጴጥሮስ ተናዶ ወነሥአ ምክራዮ መቆፈሪያውን አድዋማውን ይዞ የእመቤት የማርያም መቃብር ቆፍሮ አስከሬኑ ላይ ሄደ። ሲሄድ ቶማስም አብሮት ነው የሄደው። ይሄድ ይቆፍር እስኪ ልየው ካገኘው የሚል ካብሮ ተያይዘው ሄዱ። ከዚያ በኋላ ሲቆፈር መቃብሩ ምንድን ነው? ባዶ ነው። ከዚያ በኋላ ምንድን ነው ያደረጉት? ሐዋርያት ለቶማስ ተገልጣ ለእኛ ሳትገለጥልን ቀረች ብለው በዓመቱ ምን አደረጉ ነው የሚለው ሱባኤ ገቡ። መቼ? ነሐሴ 1። ከነሐሴ 1 እስከ ነሐሴ 14 ድረስ ምን አደረጉ? ሱባኤ ገቡ። ከዚያ ሲጸልዩ ሲጸልዩ ቆዩ፣ ሲጾሙ ቆዩ። ከዚያ በኋላ በ14 ቀን ጌታ ከዕፀ ሕይወት ስር ከዮሐንስ ጋር አምጥቶ ምን አስከሬኗን ለማን ሰጠ? የማርያምን አስከሬን ማለት ነው ለሐዋርያት ሰጣቸው። ከዚያ በኋላ ምን አደረጉ? ተቀብለው በስርዓቱ ገንዘው እንዲሁም ወተጋብኡ ሐዋርያት ለግንዘተ ሥጋ
ለግንዘተ ተጋብኡ። አዎ።
ከዚያ ሐዋርያት ተሰብስበው የማርያም ለግንዘተ እሙ አዎ።
ለግንዘተ እሙ ቅድስት ብፁዓን ሐዋርያት።
ስለዚህ ሐዋርያት ምን አደረጉ ነው የሚለው ተሰብስበው የእመቤታችንን ስጋ ማለት ነው ገነዙት። ከዚያ በኋላ ምን አደረጉ? ቀን ተገነዘ። ከዚያ ወደ መቃብር ነው ሄደዋል። ከመቃብር በኋላ ምንድን ነው? ትንሣኤ ነው። ከዚያ በኋላ ምን ከመ ትንሣኤ ወልዳ የሚል ሳምንቱን በሙሉ ምን አለ? በዓል አለ። ስለዚህ ይሄ የጾመ ማርያም ምንጭ መነሻ ሐሳቡ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በስጋ ከተገለጠ በኋላ በስጋ ካስተማረ በኋላ ነገሩን ፈጽሞ ከሄደ በኋላ የመጣ ታሪክ ነው። የመጣ ታሪክ ነው። ይሄ በጌታ በክርስቶስ ዘመን ያልነበረ፣ በክርስቶስ ትምህርት ላይ ያልተጻፈ፣ በክርስቶስ ሐሳብ ውስጥ ያልተካተተ ሐሳብ ነው ይሄ። ስለዚህ የእመቤታችን የራሷ ጉዳይ ነው፣ የራሷ አጀንዳ ሆኖ መጥቷል። ስለዚህ ግን መነሻ ሐሳቡ ምንድን ነው ስንል ሐዋርያት ለቶማስ ተገልጣ ለእኛ ሳትገለጥልን ቀረች፣ ዳግመኛ ትገለጥልን እናያት፣ እንቅበራት፣ ስታርግ እናያት የሚል ሀሳብ ስለነበራቸው ይህን ምኞታቸውን ለማስፈጸም የጀመሩት ሐዋርያት ናቸው። እንግዲህ በሐዋርያት የተጀመረ ጾም መሆኑን እናያለን። ከዚያም በኋላ እመቤታችን ማረጓን ከመ ትንሣኤ ወልዳ የሚለውን ትርጉም ሁሉ በደንብ አድርገን እናየዋለን። ግን መነሻ ሀሳቡ ይሄ ነው። ታሪኩ ቅድም ውዳሴ ማርያም ለኪደሉ ላይ እንደተመለከት ነው። ስለዚህ አንደኛ የሚያነጋግረው እንትን ታውፋንያ የሚባለው ሰውዬ እጁ መቆረጡን የሚያሳይ አለ። እንግዲህ በጥር ማርያም 21 ታሪኩ ይሄ ነው። ታውፋንያ እጁ መቆረጡን ታሪኩ ይናገራል። እንግዲህ ያ ሰው እጁን የማርያምን አስከሬን ምን አደረገ? ስላደረገ ነው፣ ስለነካት እጁ ተቆረጠ። ነገር ግን በዚህ አማካይነት ተነጥቃ ከዕፀ ሕይወት ስር መቆየቷን ይናገራል። አንደኛ ምልልሱን ማየት በጣም ሰርክሉን አስፈላጊ ነው። መጀመሪያ ዕፀ ሕይወት ስር ተቀመጠች። ከዕፀ ሕይወት ስር እንደገና ደግሞ መጣች። እንደገና ደግሞ ቆይታ ለቶማስ ስታርግ ታየች። ተመልሳ ለሐዋርያት መጣች። ምልልሱን ተመልከቱት። ይሄ አሁን የሰማይ ምልልስ ማለት ውሃ መልስ ውሃ ቅዳ ማለት ነው። እንዲህ አይነት ታሪኩ ግን የተጀመረው እንግዲህ በዚህ በቤተ ክርስቲያን አስተምሮ ወይም ደግሞ በቤተ ክርስቲያን ትምህርት ነው፣ በኦርቶዶክስ ቤተክርስቲያን ማለት ነው። ይሄ ትምህርት ጾመ ማርያም ተባለ። ሲጾም ቆየ። ከምን ጋር ይያዛል? ከማርያም ሞት ጋር ተያያዘ፣ ከትንሣኤዋ ጋር ተያያዘ። ትገለጥልን እናያት ነው ዋናው ዓላማ እኮ። ለቶማስ ተገልጣ ለእኛ ሳታይ ቀረች ለምን የሚል ጥያቄ ስለተፈጠረ ያንን ነው።
ጾም ጀመሩት
አሁን በዚህ ጾም የሚከናወነውን ነገር ነው። ማነው የጾመው? ሐዋርያት ነው የጾመው። ምን ብለው ነው የጾሙ? የእመቤታችንን ለማየት ለቶማስ ተገልጣ ለእኛ ሳትገለጥ ቀረች በሚል ስበብ የተጾመ ጾም ነው። ግን በዚህ በጾመ ማርያም ግን የሚፈጸመውን እያንዳንዱ ታሪክ ግን ማየት አስፈላጊ ነው። ምንድን ነው የሚፈጸመው? አሁን በጾመ ማርያም ከነሐሴ 1 ቀን ጀምሮ እስከ ነሐሴ 14 ሱባኤ ነው አይደል? ሱባኤ ነው። ሱባኤ ነው። ለምን ብትሉ ኦርቶዶክስ ቤተክርስቲያን ውስጥ ምን የሚደረገውን ስራ ምን ምን የሚደረጋል? አንድምታ ውዳሴ ማርያም ይተረጎማል። አንድምታ ቅዳሴ ይተረጎማል። ጎሳ የሚለው ቅዳሴ ይቀደሳል። ጎሳ ልቤ ቃለ ሰናይ ወአነ አየድዕ ግብሬ ለንጉስ የሚለውን አንቀጽ ተቀይሮ ከዚያ ጎሳ ልቤ ጎሳ ልቤ ጎሳ ልቤ ወአነ አየድዕ ቅዳሴሃ ለማርያም ተብሎ ማለት ነው። እንግዲህ መዝሙረ ዳዊት ላይ የተጠቀሰው ሐሳብ ጎሳ የተባለው ቅዳሴ፣ ቅዳሴ ማርያም ለማርያም የተሰጠ ማርያም የተሰጠ ቅዳሴ ነው። እንግዲህ ከነሐሴ 1 ጀምሮ እስከ ነሐሴ 14 ድረስ የሚቀደሰው ቅዳሴ ማን ነው ከተባለ ቅዳሴ ማርያም ነው። የማርያምን ውዳሴዋን፣ ክብሯን፣ ምስጋናዋን ምን እላለሁ ነው የሚለው፣ እናገራለሁ ነው የሚለው። አሁን ይሄ ጾሙ ብቻ ሳይሆን ከጾሙ በስተጀርባ ያለው ባዕድ አምልኮ ልምምድ ራሱ በደንብ መታየት መቻል አለበት። ስለዚህ በጾመ ማርያም አንደኛ የሚቀደሰው ቅዳሴ ስለ ማርያም ነው። ሁለተኛ መጽሐፍ ቅዱስን ቀይጦ ለማርያም ሰጥቶ በማርያም ስም ሰይሞ መናገር ስህተት ነው። ሌላው በዚህ በነሐሴ ጾም በጾመ ማርያም ወይም በጾመ ፍልሰታ ሕፃናት ይቆርባሉ። የሕፃናት ቁርባን አለ። ለምሳሌ በተራ ሰልፍ ይዞ ተደራርቦ ሕፃናት በነሐሴ ምን ያደርጋሉ? ይጾማሉ። ይሄ ጾም ይሄ ቁርባን ከምን ጋር የተያያዘ ነው የሚለውን በደንብ አድርገን በማየት በጣም አስፈላጊ ነው። ስለዚህ ቁርባኑ በደንብ መነሳት አለበት። አሁን ቁርባንን በተመለከተ የሕፃናት ቁርባን አለ፣ የአዛውንቶች ቁርባን አለ፣ የመበለቶች ቁርባን አለ። እንግዲህ በዚህ በነሐሴ ጾም የማይፈጸም ነገር የለም። ይህንንም እንግዲህ ማንሳት በጣም አስፈላጊ ነው። ሌላው በቤተ ክርስቲያን በገጠርም ይሁን በከተማ ስንሄድ ይሄ 14ቱ ሱባኤ በአጠቃላይ ምንድነው? ሳር በማጨድ ለምሳሌ ከስግ ታውቃላችሁ። በገጠር አካባቢ ስንሄድ ከስግ እየታጨደ ደጀ ሰላም እየተደረገ እየተነጠፈ ካህናቱ በሙሉ ቤተሰቡን ትቶ ሚስቱን ትቶ ከቤተሰብ ተለይቶ ደጀ ሰላም ተረብርቦ ተኝቶ የሚሰነብትበት ማለት ነው። ምን እየሰሩ ነው እዚያ ጋር ስንል ሌሊት ግብረ ሌሊት ይቆማሉ፣ ሰዓታት ይቆማሉ፣ ያዜማሉ፣ ይጮሃሉ። ይሄ ሁሉ መታየት አለበት። እንግዲህ ጾመ ማርያም ብለን ስንል በቤተ ክርስቲያኒቱ ውስጥ ያለውን አገልግሎት እያንዳንዱን መበተን ያስፈልገናል።
ወደ እሱ ከመሄዳችን እንሄዳለን፣ እንገባበታለን። አሁን ቅድም እርስዎን የጠየቅኩት ጾመ ፍልሰታ ፍልሰታ የሚለውን በደንብ አድርገው አብራርተውልናል። የፍልሰታ ጾም የሚለውንም ወይም ጾመ ማርያም ተብሎ የሚታወቀውን ከለኪ ይደሉ ከእሑዱ ውዳሴ ማርያም ተነስተው ስለ ማርያም ሞት እና ትንሣኤ ዕርገት በደንብ አድርገው አንስተውልናል። እነማን እንደጀመሩትም በታምረ ማርያምም በነገረ ማርያምም በሌሎችም የማርያም በሆኑ ታሪኮች ሁሉ ሐዋርያት እንደጀመሩት ጾሙን ይነግረናል። እንዲያውም ዘመኑንም ጠቅሶልናል። ዘመነ ማቴዎስ ብሏል የማርያምን ሞት እና እሱን አስመልክቶ በደንብ እያየነው መጥተናል። አሁን ማየት ያለብን ጾመ ፍልሰታ እንደው አንድ ታሪክ አለ። ታምረ ማርያምና ነገረ ማርያም የሚጋጩበት ታሪክ አለ። ለምሳሌ ታምረ ማርያም ጌታ ኢየሱስ ክርስቶስ ማርያም እንድትሞት ወደደና ማርያም እንድትወድ የወደደው ነገረ ማርያም ነው። ታምረ ማርያም ላይ ግን ማርያም ከዚህ ክፉ ዓለም እንዳርፍ ፍቀድልኝ ብላ ልጇን ለመነችው። ያንን ደግ መልአክህን ልከህ ውሰደኝ ብላ ተናገረችው ይላል ታምረ ማርያም። ደግ መልአክ የተባለው ያው ይታወቃል፣ ገብርኤል ነው፣ ያበሰራትን ማለት ነው። ስለዚህ እሱን ልከህ ውሰደኝ ከዚህ ዓለም አሳርፈኝ ብላ ጸለየች ይላል። እንዲያውም ከዚህ አባ ገብረ ኪዳን ከጻፉት መጽሐፍ ሳይ ምን ይላል? ጌታ ኢየሱስ ክርስቶስ እናቱ እንደምትሞት አውቆ ሐዋርያትን ሂዱና ጠብቋት፣ እዩዋት አላቸው። ምክንያቱም ስትሞት ከዚህ በፊት ከዚህ ቀደም ልጇን ሞተ ተነሳ ብለው በሐሰት ተርከውልናል። አሁንም ደግሞ እሷ ሞታ ተነስታለች ብለው የሐሰት ታሪክ እንዳይጭኑብን፣ የእሷን ነገር በእኛ ላይ እንዳያመጡብን ይችን የማርያምን ጉዳይ ጠብቋት ብለው አይሁድ በምቀኝነት ይህንን ትምህርት ሲያስተምሩ ነበር። የሃይማኖት መሪዎች ምን ተከትለው የማርያምን ጉዳይ ልክ ልጇ ኢየሱስ ክርስቶስ እንደሞተው አይነት አሟሟት ሞታ ደግሞ ሌሎች ሐሰተኛ ሐዋርያት የጌታ ሐዋርያት ይህን ትምህርት ወደኛም እንዳያስተላልፉብን በጥንቃቄ እንጠብቅ ብለው እየጠበቁ በነበረበት ወቅት ነው ማርያምን ጌታ መልአኩን ልኮ ወሰዳት። ሞተች። መቼ ሞተች? በጥር ሞተች ይላል። ይህን ሚለን ታምረ ማርያም ነው። ነገረ ማርያም ደግሞ ማርያም አልሞትም ብላ ስትከራከር ነው ያለ። ማርያም አልሞትም አለች የሚል ትምህርት አለ። እንዴት ነው ይህንን ነገር የምናገናኘው የምናስታርቀው? የቤተ ክርስቲያን ሊቃውንትስ እንዴት ነው የምታስታርቁት? ይህን የምትከታተሉ ምዕመናንስ ምን ይመስላችኋል? መምህር ኃይለ ልዑል በዚህ ጉዳይ ላይ እንግዲህ ሁለቱንም አገናኝተው ሶም ማስታረቅ ከቻሉ ያስታርቁልን፣ አይ አይታረቅም ካሉ ደግሞ ለተመልካቾቻችን ይህ ነገር የሚታረቅ ነገር አይደለም። ስለዚህ ሁለቱም ምንድን ነው ማለት ነው ውሸት ነው ወደሚለው እንድንሄድና መጽሐፍ ቅዱሳዊውን አስተምሮ ለምዕመናን ለማስተላለፍ እንድንደረደር እስኪ ይህንን ነገር እንዴት ያዩታል? የሁለቱን መጽሐፍት የነገረ ማርያምና የታምረ ማርያም ግደለኝ ውሰደኝ ማለቷንና አልሄድም ብላ መከራከሯን በነገረ ማርያም ያለውን እንዴት ነው የሚያዩት የሚለውን እሱን ያንሱልንና ወደሚቀጥለው ሀሳብ እንሄዳለን።
እሺ፣ አመሰግናለሁኝ። ይህ ታሪክ በነገራችን ላይ በጣም የተምታታ ታሪክ ነው። አሁን መርጌታ እንዳልከው በጣም የተምታታ፣ እንዲያውም አንዳንድ ጊዜ ታሪኩ በቃ ሆኗል ወይስ አልሆነም የሚል ሀሳብ እንድናነሳ ያደርጋል። ለምሳሌ አሁን ቅድም የተተረከው ታሪክ ላይ ምንድን ነው የሚለው? ስጋዋን ነጥቆ በዕፀ ሕይወት ስር አስቀምጠው ነው አይደለም የሚለው። ግን ምን ይላል ስንክሳሩ? በዕፀ ሕይወት ስር ተቀበረ ነው የሚለው።
ተቀበረ ይላል።
ስጋዋ ተነጥቆ በዕፀ ሕይወት ስር ተቀበረ እና በዕፀ ሕይወት ስር ቁጭ ብሎ ጌታ ስጋዋን ይጠብቅ ነበረ ይላል። ጌታ ራሱ ቁጭ ብሎ ስጋዋን ይጠብቅ ነበረ። ይሄ ነገር አለ። ሌላው እዚህ ጋር ደግሞ ሌላ ግጭት ምንድን ነው? ጾሙን ያስጀመረው ራሱ ዮሐንስ ነው ይላል። ጾሙን ያስጀመረው ዮሐንስ ነው። ዮሐንስ ምን ብሎ ነው ያስጀመረው? በቃ የእመቤታችንን ስጋ እንድናይ ጌታ እንዲሰጠን መጾም አለብን ብሎ ሐዋርያትን አስተባብሮ ጾሙን እንዳስጀመረው ይናገራል። ይህንን ደግሞ ታምረ ማርያም ነው የሚለው። ከዚያ ጾሙ እንደተባለው ነሐሴ 1 ቀን ተጀምሮ ነሐሴ 14 ቀን ማርያም ወደዚህ መታ ሳይሆን ሐዋርያት ወደ ሰማይ አድርገው በሰማይ አዩት ነው የሚለው። በጣም ይገርማል። ማርያም ወደዚህ መታ አይደለ፣ ማርያም ወደዚህ መታ ሳይሆን ሐዋርያት ወደ ሰማይ አድርገው በሰማይ እንዳዩት ይናገራል። ይሄ ታምር 46 እና 45 እና 46 ላይ የተጻፈ ታሪክ ነው ማለት ነው። ይሄ ታሪክ ከዚያ ያው ከሐዋርያት ቡራኬ ከማርያም ቡራኬ ተቀብለው ሐዋርያት እንደመጡ ከዚያ የማርያምን ትንሣኤ እንዲሰብኩ እንደታዘዙ ይናገራል።
ይህንን ብቻ ብሎ አያበቃም። እንደገና በቀጣዩ ዓመት ደግሞ ሐዋርያት እንደጸለዩና ጌታ ከሰማይ እሷን ይዞ እንደመጣ እሷን መንበር እሱ ቄስ ጴጥሮስ ንፍቅ ቄስ፣ ሐዋርያት ደግሞ ማነው እስጢፋኖስ ደግሞ ዲያቆን ሆነው እንደቀደሱና ማርያምን እንዳቆረቧት ይናገራል። ወተቀርበት በእደ ወልዳ የሚለው ነገር እዚህ ጋር እንደሚጠቀስ ያው ታምረ ማርያሙ ይህንን ጠቅሶ አስቀምጧል ማለት ነው። ወደዚህ ወደ ሁለቱ ሀሳብ ስመጣ ደግሞ እንግዲህ ታምረ ማርያም ላይ ሄደን ስናነብ ማርያም ልሙት ብላ እንደጸለየች ነው የሚናገረው። ልሙት ከዚህ ዓለም ድካም አሳልፈኝ። እንዲያውም የሚገርማችሁ ነገር ማርያም ደቀ መዛሙርቶች ሁሉ አሏት። ወደ 12 የሚደርሱ ደናግል ደቀ መዛሙርት ሁሉ እንዳሏት ታምረ ማርያም ይሄንን ይናገራልና እነሱን ራሱ እኔ መሄድ አለብኝ ብሄድ ይሻላችኋል ብላ እንዳለቻቸው ታምረ ማርያም ይናገራል። ነገር ግን ልሙት ብላ እንደጸለየች ታምሩ ይናገራል እና ጌታ ያው መልአኩን ልኮ ነፍሷን እንደወሰደ ይናገራል። እንደተባለው በነገረ ማርያም ደግሞ ጌታ ሙቺ ከዚህ ክፉ ዓለም ድካም እረፊ ብሏታል ጌታ እና እሷ ግን አልሞትም ብላለች። እንዴት አንተን ወልጄ እኔ እሞታለሁ? መሞት የለብኝም የሚል ሀሳብ አነሳች። በዚህ ላይ ብዙ ክርክር ከተደረገ በኋላ ጌታ 9999 ነፍሳት በሲኦል ሆነው ሲሰቃዩ ያሳያታል። እና እነሱን ስታይ ምንድን ነው እነዚህ የሆኑት ምን ሆኖ ነው ምናምን ብላ ጌታን ስትጠይቀው እነዚህማ ኃጢአት የሰሩ የተኮነኑ ነፍሳት ናቸው ብሎ ይነግራታል። ጌታ ሆይ ማርልኝ ብላ እሷ ልመና ታቀርባለች። አይ ሰው እኮ ዝም ብሎ አይማርም። እኔ ዓለምን ያዳንኩት ሙቼ ተሰቅዬ ሙቼ ተገርፌ ተሰቅዬ ሙቼ ተነስቼ ነው። ስለዚህ የሚሞትላቸው ካልተገኘ እንዴት ዝም ብለው ይማራሉ የሚል ሀሳብ ጌታ ይነግራታል። እሷ በቃ እነዚህ የሚሞቱ ከሆነ እነዚህ የሚድኑ ከሆነ ሞትላቸው አንድ ጊዜ አይደለም ሰባት ጊዜ ሞትላቸዋለሁ ብላ እንደሞተች ይናገራል። እና ከዚያ ምን ይላል? የፍጥረቱ ውብት ስጥውት ከዚያን ጊዜ ጀምሮ ለፍጥረቱ ውብት ስጥውት ተብላ እንደተሰጠች የፍጥረቱ መጽደቂያ ሁና እንደተገኘች ነገረ ማርያም ይናገራል። እና ማርያም የሞተችው እንዲያውም በዚህ በነገረ ማርያም መሰረት 9999 ነፍሳትን ከሲኦል ለማውጣት እንደሆነ ነው ነገረ ማርያም የሚናገረው። እና በነገራችን ላይ ይኸውላችሁ ሁለት አዳኝ ነው ያለው ማለት ነው። ሁለት አዳኝ ጌታ ኢየሱስ ክርስቶስ አንድ አዳኝ ነው። ዓለምን ለማዳን በመስቀል ላይ የተሰቀለ ዓለምን ያዳነ ነው። ነገር ግን ደግሞ ጌታ ያልሞተላቸው ማርያም የምትሞትላቸው ሌላ አካላት አስፈልጓል ማለት ነው። ስለዚህ አሁን የሚከራከሩ ሰዎች ወይ ማርያም የሞተችላቸው ሊሆን ይችላል። ማርያም የሞተችላቸው ባይዘው በእሷ መዳን አይገኝም። እሷም ይሄንን አላደረገችም። እና የዚህ የጾመ ማርያም ነው ወይም ደግሞ የዚህ የማርያምን ሞት ታሪክ ስናጠና ታሪኩ የተደበላለቀ ነው። ታሪኩ የተደበላለቀ ነው። ግን ዋናውና ትልቁ ነገር ምንድን ነው? ይሄ ጾም የተጀመረው በሐዋርያት ነው የሚል መላምት አለ። ሐዋርያት ነው ይህንን ጾም የጾሙት ምን ለማድረግ ከተባለ የማርያምን ስጋ ተቀብሎ ለመቅበር። የመጀመሪያው ይሄ ነው። የማርያምን ስጋ ተቀብሎ ለመቅበር ነው። ከቀበሯት በኋላ ተነስታ አረገች። ከዚያ ቶማስ እንደተባለው እርገቷን አየ፣ ሌሎቹ አላዩም። እንዴት ቶማስ እርገቷን አይቶ እኛ ደግሞ ሳናይ እንቀራለን ብለው በሚቀጥለው ዓመት ደግሞ ጾሙ። በሚቀጥለው ዓመት ያው ጌታ መጥቶ ቅድም እንዳልኩትኝ እሷንም ይዞ መጥቶ እሷን መንበር እሱ ቄስ፣ ጴጥሮስ ንፍቅ ቄስ፣ እስጢፋኖስ ዲያቆን ሆኖ እሷንም ሐዋርያትንም አቁርቦ እንዳደረገና በዚህ ቀን ኪዳን እንደገባላት ይነገራል። በዚህ ቀን ኪዳን እንደገባላት ለምሳሌ መታሰቢያሽን ያደረገ ምሕረት ያገኛል የሚል ኪዳን እንደገባላት ይሄ ሀሳብ ይናገራል ማለት ነው። ይህንን ስንመለከት ይህንን ስናይ እንደዚህ የተምታታ ታሪክ ነው። እንደዚህ የተምታታ ታሪክ ነው። ይህን ታሪክ ይዞ በዚህ ታሪክ ላይ ተመስርቶ እንደዚህ የጾም ቀኖና ማድረግ ይቻላል ወይ ነው። የሚገርማችሁ ነገር ስለ ጾሙም የተለያየ አመለካከት አለ። አሁን ስለ ጾሙ ለምሳሌ ፍትሐ ነገሥት ይህንን ጾም መጾም ያለባቸው ሽማግሌዎች ናቸው ይላል።
የጾመ ፍልሰታ
ሽማግሌዎች ናቸው መጾም ያለባቸው ብሎ ነው የሚያስቀምጠው። ሽማግሌዎች፣ እነዚህ ትልቅ ሰዎች እነሱ እንዲጾሙት። በነገራችን ላይ እንደ ፈቃድ ጾም ነው ፍትሐ ነገሥት ላይ የተቀመጠው። የኢትዮጵያ ቤተክርስቲያን ደግሞ ይህንን ማንኛውም ሰው መጾም እንዳለበት በቀኖናዋ እንደወሰነች የቤተክርስቲያን እምነት ስርዓት አምልኮና የውጭ ግንኙነት የሚለው እሱ ይህንን አስቀምጧል። ስለዚህ ሕፃናት ሳይቀሩ የሚጾሙት ጾም ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ማለት ነው። በፍትሐ ነገሥቱ ግን ሽማግሌዎች እንደ ጾም እንደ ትሩፋት ጾም ነው የሚቆጠረው፣ እንደ ትሩፋት ጾም ነው የሚቆጠረው። አሁን ይህንን አንድ ጥያቄ ማንሳት እፈልጋለሁ እዚህ ጋር። አንደኛ እንደሰማችሁት ታሪኩ የተምታታ ነው አይደለ? ታሪኩ የተምታታ ነው። አንድ ጊዜ ይህን ጾም ያስጾመው ዮሐንስ ነው ይላል። ሁለተኛ ነገር ደግሞ አይ የለም ሐዋርያት ናቸው የማርያምን ስጋ ለማግኘት የጾሙት ብሎ ይናገራሉ። አንድ ጊዜ የማርያምን ስጋ አምጥተው እዚህ ምድር ቀበሯት ይላሉ። አይ አይደለም፣ የማርያም ስጋ የተቀበረው በገነት በዕፀ ሕይወት ስር ነው፣ ጌታ ነው፣ ጌታ መቃብሩን እየጠበቀ ነበረ ብሎ ይናገራል። ይሄ ነገር አለ። እንደገና ደግሞ ጾሙ ሲጾም አይታችሁት ከሆነ የውድድር ጾም ይመስላል። የውድድር ጾም ማለት ለምሳሌ እገሌ አይቶ እገሌ ተቀብሎ እኔ ሳልቀበል እቀራለሁ ወይ እንደዚህ አይነት ነገር ማለት ነው። ለምሳሌ ሐዋርያ ዮሐንስ አይቶ መጀመሪያ ዮሐንስ አይቶ እንዴት እኛ ሳናይ እንቀራለን ብለው ሁሉም ሐዋርያት ጀመሩ። መጀመሪያ ሲጀምሩ ማለት ነው። እሺ ጌታ አምጥቶ ሰጣቸው። በቃ አረገች፣ ማረጓን አረጋገጡ ከሆነ ማለት ነው። ታሪኩ ከሆነ ማረጓን አረጋገጡ አይደለም፣ አይበቃም። በሚቀጥለው ዓመት እንዴት ደግሞ ቶማስ ማረጓን አይቶ እኛ ማረጓን ሳናይ እንቀራለን ብለው ቀጣይ ዓመት ላይ ደግሞ ሌላ ጾም ቀጠሉ። ስለዚህ ይህን ስንመለከተው የሆነ ምን የሆነ የውድድር ጾም አይደለም፣ የውድድር ጾም ይሄ እገሌ ተቀብሎ እገሌ ሳይቀበል፣ እገሌ አግኝቶ እኔ ሳላገኝ እንደዚህ አይነት ነገር ያለበት ነው እና በአጠቃላይ ጾሙ ምንድን ነው ካላችሁኝ ስጋዊ ነገር የሚታይበት ጾም ነው። ስጋዊ ነገር የሚታይ መንፈሳዊ ነገር የሚታይበት ሳይሆን ስጋዊ ነገር የሚታይበት፣ ውድድር ያለበት፣ ፉክክር ያለበት፣ ሰዎች የሚፎካከሩበት። ይሄ በነገራችን ላይ የሐዋርያትንም ባህሪ አይገልጥም። አንደኛ ሐዋርያት እንደዚህ አይነት ባህሪ የላቸው አላቸው። ሐዋርያት እንደዚህ አይነት ባህሪ
ቃል ኪዳን የተገባላቸው ለሐዋርያት ራሱ የዚያ ዕለት ቀን ነው። ለማርያም ቃል ኪዳን ገብቷል። ለዘገብረ ተስካረኪ ለዘገብረ ተስካረክሙ ለዘዋ ስመክሙ የሚለውንም ቃል ኪዳን የገባው የዚያ ዕለት ነው የሚለው።
ለሐዋርያትም የገባው ያን ቀን ነው።
እንደገና ሌላው ያልተነሳ ሀሳብ እዚሁ አብረው ዞት እንዲሄዱት ጌታችን ራሱ መጀመሪያ ቆርቦ ነው ያቆረባቸው።
እኮ
ቆርቦ ይላል።
አዎ።
ወተቀርበት በእደ ወልዳ የሚለውን
የእሱን ስጋ እናደል የራሱ
ምን ይላል መሰለህ? ሠራዬ ዲያቆን አድርጎ እመቤታችን መንበር አድርጎ ቀድሶ ቆርቦ አቁርቧቸዋል።
በቃ ጥሩ መረጃ ነው። የራሱን ስጋ በልቷል። የራሱን ስጋ በልቷል ማለት ነው። ግን ምንድነው ትልቁ ነገር? ጌታ እንግዲህ ምን ይታወቃል? እነሱ መዳን በስጋው ደሙ ነው ስለሚሉ ለጌታ መዳን ያስፈልጎታል ማለት ነው። በሌላ መንገድ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይላል አለው ይላል አይደለ? ስለዚህ ጌታም ከቆረበ ጌታም ራሱ የዘላለም ሕይወት አላገኘም። ስለዚህ የራሱ ስጋ ያስፈልገዋል ማለት ነው።
መቁረብ ነበረበት እሱ ለመጽደቅ ለመዳን።
ራሱን በራሱ የሚበላ ኢየሱስ የለም። ይቅርታ አድርጉልን እንዲያው በእውነቱ ይቀጥሉሽ ወደ ታሪኩ።
እና ምንድን ነው እኔ እዚህ ጋር በደንብ እንድናየው የፈለግኩትኝ ሐዋርያት እንግዲህ ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ወንጌል ለመስበክ በተለያየ ዓለም ተበታትነው ነበረ። ሐዋርያው ጳውሎስ እንደ ሲናገር እንደምንሰማው ሐዋርያት በአንድ ላይ የተገናኙበት ጊዜ የሐዋርያት ሥራ ምዕራፍ 15 ላይ ብቻ ነው። የሐዋርያት ሥራ ምዕራፍ 15 ላይ ያውም ሐዋርያት በሙሉ አይደለም፣ ሶስት ሐዋርያት ነው ያገኘው። ያዕቆብን፣ የጌታን ወንድም ያዕቆብን እና ጴጥሮስና ዮሐንስን ነው ያገኘው። ከዚያ ውጭ ሐዋርያት የሚባል ማንንም አላገኘም። ሐዋርያት ለስብከተ ወንጌል ከተበታተኑ በኋላ በተለያየ ቦታ ተበታትነው ወንጌል ይሰብኩ ነበረ እንጂ እንደዚህ ተሰብስበው የልጅ ስራ እየሰሩ አይጫወቱም ነበር። እንዴት ለዮሐንስ ሆኖ ለእኛ ሳይሆን የሚል ይሄ ምንድን ነው አታካራ ውስጥ ገብተው ሐዋርያት ያደረጉት ነገር የለም። ስለዚህ ታሪኩ ምንም አይነት መሰረት የሌለው ታሪክ፣ ተራ ታሪክ፣ ዝም ብሎ የፈጠራ ታሪክ፣ መረጃ እንኳ የሌለው ታሪክ መሆኑን እናያለን። ሌላው እዚህ ጋር በደንብ ማየት ያለብን ይሄ ታሪክ እውነት ከሆነ ሐዋርያት አንድም ቦታ ላይ መጥቀስ ነበረባቸው። አንድም ቦታ ላይ የሐዲሳትን መጽሐፍ ስናነብ አንድ ቦታ ላይ ሐዋርያት ይህንን ታሪክ አልጠቀሱም። ትንሣኤ እኮ ትልቅ ነገር ነው አይደል እንዴ? ሰው ሙት ተነስቷል ተብሎ እኮ ተጽፏል። መጽሐፍ ቅዱስ ላይ ደን ስናነብ ጣቢታ የምትባለዋ ሴት ሙታ ተነሳች ተብሎ የሐዋርያት ሥራ ምዕራፍ 9 ላይ ተጽፏል አይደለ? ብዙ ታሪኮች ተጽፏል። ተራ ታሪክ አንድ ያ ከደብር ላይ የወደቀው ያ ጳውሎስ እያስተማረ እያለ አውጣኪ ነው ምናምን የሚባለው እሱ ከደርብ ላይ ወድቆ ሞተ እና ጳውሎስ ሂዶ ወድቆበት ጸልዮ አስነሳው። ያ ተጽፏል። ማርያም ይህን ያህል ታምር ይህን ያህል ነገር ተነስቶ አንድም ቦታ ላይ ታሪኩ አልተጻፈም። ስለዚህ ይህ ታሪክ ዝም ብሎ የፈጠራ ታሪክ ከመሆን ውጭ ሌላ የሚያሳየው ነገር የለም። ምክንያታችን አንደኛ የሐዋርያትን ባህሪ አይገልጥም። ሐዋርያት የተለወጡ ሰዎች ናቸው አይደለም? የተለወጡ ሰዎች ናቸው። ተለወጡ ብለው የሚያስተምሩ ናቸው። ለገሌ ይሄ ተደርጎ ለእኛ አልተደረገም ብለው የሆነ አታከራ ውስጥ ገብተው የክርስቶስን ወንጌል የመስበክ ስራ አቁመው በዚህ በተራ ነገር ሲጨቃጨቁ አይኖሩም፣ አይውሉም። በነገራችን ላይ ይሄ ታሪክ በጥንትም መጽሐፍ ላይ የለም። አሁን ይሄ ታሪክ በሌላ ታሪክም ላይ የለም። የሚባለው ነገር ይህንን ታሪክ ፈጠረችው የሚባለው የካቶሊክ ቤተክርስቲያን ነች። በተለይ በ12ኛው መቶ ክፍለ ዘመን ማን ነው ይቅርታ፣ በ1850 አካባቢ የተነሳው ፒዮስ ዘጠነኛ የሚባል ሰው ይህንን ታሪክ አንስቶ ፈጥሮ እንደነበረ ይነገራል። እና እሱ ያው ማርያም እንደተነሳች ተናገረ። እንደገና ደግሞ በ19ኛው ደግሞ ፒዮስ 12ኛ የሚባል ማርያም ተነስታ አድርጋለች የሚል ሀሳብ ተናገረ። ይሄ ነው የታሪኩ መነሻ። ከዚህ ውጭ ግን መጽሐፍ ቅዱሳዊ መረጃ የለውም። የእግዚአብሔር ቃል መሰረት ያደረገ አይደለም። እና በተለይ ሕዝባችን ይህንን በደንብ ማየት አለበት። አንድ ነገር እዚህ ጋር ልጨምርና ሀሳቡን እኔ አቆማለሁ። ይህንን ሀሳብ ስንናገር ከጾም ጋር የተያያዘ ስለሆነ ይህንን ሀሳብ ስንናገር ምናልባት ሰዎች ጾም የምንቃወም እንዳይመስላቸው። እኛ ጾምን አንቃወምም፣ ግን ጾም በትክክለኛው መንገድ ይጾም ነው። በትክክለኛው መንገድ ይጾም። ዝም ብሎ በፈጠራ ታሪክ ላይ ተመስርቶ ከሚጾም በትክክለኛው ታሪክ ላይ ይጾም። ቅድም መርጌታ መላክ እንዳለው በዚህ በጾመ ማርያም ከሚደረሱ ነገሮች ወይም ደግሞ ከሚሰጡ አገልግሎቶች ህዝቡ እንዲባረክባቸው ታስበው ከሚደረጉ አገልግሎቶች ቅዳሴ ማርያም፣ ውዳሴ ማርያም አንዱ ነው አይደለም? ውዳሴ ማርያም አንድምታ ይተረካል፣ ቅዳሴ ማርያም አንድምታ ይተረካል። በኋላ ራሱ ቅዳሴ ይቀደሳል። ሌሊት ደግሞ ግብረ ሌሊት አለ። እንግዲህ ቄስ እዚህ አለ እና ሌሊት ሙሉ ቄሶች ተሰብስበው ንይ ሲሉ ነው የሚያድሩት። ንይ ምስለ ወልድኪ አማኑኤል፣ ምስለ አብርሃም ይስሐቅ ወያዕቆብ እየተባለ ሌሊት ሙሉ ቄሱ ሲደፋ ነው የሚያድረው። ለእሷ ነው ራሱ ይሄ እንትኑ ይሄ ወቅት ይሄ ነሐሴ ከነሐሴ 1 እስከ ነሐሴ 14 ያለው ወቅት በሙሉ ለእሷ የተለየ ነው እና ዜማዎች በሙሉ አገልግሎቶች በሙሉ በቤተክርስቲያን የሚደረጉ የትኛውም ነገሮች በሙሉ ለእሷ ነው የሚደረጉት እና ይሄ ባዕድ አምልኮ ነው ለማለት ነው። ጾሙን ሳይሆን እየተቃወምን ያለ ነው፣ ባዕድ አምልኮ ነው። የማርያም አምልኮ እየተካሄደ ነው። የማርያም አምልኮ እየተካሄደ ነው። ይህንን የፈጠራ ታሪክ በመተረክ ይህንን የውሸት ታሪክ በመተረክ ምንም አይነት መረጃ የሌለው በእግዚአብሔር ቃል ላይ ያልተመሰረተ ኢብን በታሪክ እንኳ ያልተመሰረተ ነገር እየተናገሩ ባዕድ አምልኮ በቤተክርስቲያን እየተካሄደ ነው። ለዚህ ነው እኛ አሁን እዚህ ቁጭ ብለን ይሄ ሀሳብ ትክክል አይደለም፣ ታሪኩ ራሱ የተምታታ ነው። ውዳሴ ማርያም አንድምታ የሚለው ሌላ ነው፣ ስንክሳር የሚለው ሌላ ነው፣ ታምረ ማርያም የሚለው ሌላ ነው፣ ነገረ ማርያም የሚለው ሌላ ነው። በቃ የተምታታ ታሪክ ነው። ይሄ የተምታታ ታሪክ ደግሞ የውሸት ታሪክ መሆኑን ያረጋግጥልናል። የእውነት ታሪክ ቢሆን ኖሮ ሁሉም አንድ አይነት ትረካ ይተርኩ ነበር አይደለ? እንግዲህ ገነት ተቀበረች፣ ገነት በዕፀ ሕይወት ስር ተቀመጠች ተብሎ ደግሞ ምድር መታ ተቀበረች ካለ ታሪኩ የተምታታ ነው ማለት ነው። እና በዚህ በተምታታ ታሪክ ላይ የተመሰረተ የፈጠራ ታሪክ ነው። ሕዝባችን ሳያውቅ ባዕድ አምልኮ ከሆነ መናፍስት ጋራ ማርያም ተብሎ ማርያም ተብላ ከምትጠራ ከሆነ መናፍስት ጋራ ግንኙነት እያደረገ ነው። ለዚህ ነው አገልግሎቱ በሙሉ በዚያ ወቅት ለእሷ ነው የሚሰጠው። እና ይህ አገልግሎት ደግሞ ትስስር ነው። የምንጠራው ነው የሚወርሰን አይደለ? ነይ እያልን እሷን የምንጠራ ከሆነ በእሷ የሚሰራው መንፈስ ነው የሚቆጣጠረው፣ ሌላ አይደለም። በቃ ነይ እያልን እሷን እየጠራን ነይ እያልን እሷን እየጠራን የእግዚአብሔር መንፈስ መጥቶ እኛን አይቆጣጠረንም። እሰግድልሻለሁ እያልን እሰግድልሻለሁ ለስዕልሽ ያልሰገደ ምን ይበል ከመቋሚያው ይደምሰስ እያልን ይባላል። ይሄ መልካ ሲል ምናምን እኔ እንዲያውም አሁን እዚህ ከመጣሁ በኋላ ያስታወስኩትኝ ለካ ሰዓታት ማየት ነበረብን አልኩኝ። በዚያን ጊዜ የሚባሉ አንዳንድ ቃለ እግዚአብሔሮችን ማንሳት ነበረብን እና ቀደም ብለን ስላላነሳ ነው አንዳንድ ነገሮችን አሁን ማንሳት አንችልም። ግን ብዙ የሚባለው ለእሷ ነው። እሷ ነች የምትጠራው፣ ለእሷ ነው የሚዜመው፣ ለእሷ ነው የሚሰገደው፣ ወደ እሷ ነው የሚጸለየው። ብዙ ነገር ከእሷ ጋር የተያያዘ ነው። ስለዚህ ይሄ ባዕድ አምልኮ ነው፣ ከእግዚአብሔር የሚነጥል አምልኮ ነው። እኛ ና ብለን ራሱ እንድንጠራ የታዘዝነው እኮ ጌታ ነው አይደለ? መንፈሱና ሙሽራይቱ ና ይላሉ ይላል መጽሐፍ ቅዱስ አይደለ? የሚሰማም ና ይበል ነው የሚለው።
ጌታ ኢየሱስ ክርስቶስ ሆይ ና ይላል የራእይ መጽሐፍ እና መንፈስና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል ይላል። እኛ ና ብለን እንድንጠራ የታዘዝነው ጌታ ኢየሱስ ክርስቶስን ነው እንጂ አንድን የሞተ ፍጡር አይደለም። ማርያም ብትሆን ፍጡር ነች። በቃ ምንም እኮ ጌታን ከመውለዷ ውጭ ከኛ የሚለያት ነገር የለም። እሷም የዳነችው በክርስቶስ ነው። እኛም በክርስቶስ አምነን ድነናል። ከዛ የተለየ ነገር የላትም። እንደ ሌሎች ቅዱሳን ጻድቃን ጌታን አምና የሞተች ነች። እሷን እንድናመልክ፣ ለእሷ እንድንሰግድ፣ ወደ እሷ እንድንጸልይ፣ እሷ እንድንማጸን የሚያደርገን ምንም አይነት ነገር የለም እና ይህንን መረዳት አለባቸው ለማለት ነው። አመሰግናለሁ።
በጣም ጥሩ ነው። ምናልባት ሰፊ ስለሆነ መጽሐፈ ሰዓታትን የምናይበት፣ መልክአ ስዕልን የምናይበት፣ ሌሎችንም መጽሐፎች ብዙ ስለ ማርያም የተጻፉ ብዙ መጽሐፍት አሉና እነሱን የምናይበት ጊዜ አለን። ግን በዋናነት ዛሬ ልናነሳው የፈለግነው አንዳንድ ጊዜ ተደጋጋሚ የምናነሳው ነገር አለ። ሰው ጾሞ ጸልዮ ዋጋ ከፍሎ ዋጋ ካላገኘ፣ የከፈለውን ዋጋ ካላገኘ ወበከንቱ ነው ማለት ነው። ከንቱ ነው ማለት ነው። በከንቱ ልፋት በከንቱ ድካም ነው ማለት ነው። ስለዚህ ከታሪኩ እንደተረዳ ነው መጽሐፈ ዚቅ እንደዚህ ይላል። ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና ነው። ወልድ ከከፍታው ከሰማይ ወረደ ነው የሚለው። ሶልያና ያው ማርያም
ሶልያና ራሷ እመቤታችን ሌላው ተጨማሪ ስሟ ነው።
ማርያምን ነው የሚለው። ስሟ ነው።
ማርያም፣ ቅድስት ማርያም ልመድ።
ስለዚህ እሷ በሞተች ጊዜ ባረፈች ጊዜ ወልድ ከሰማይ ከከፍታው ከልዕልታው ወረደ ይላል። እዚያ ደግሞ የለም፣ የወረደ ነገር የለም። ይልቁንም መልአክ መጥቶ ያን ተወፋንያስ የተባለውን ሰው፣ እሱማ እርገቷ የእንትኗ ጊዜ ነው የመጡት፣ ግን የመጣ እዚህ ላይ በእርገቷ ነው። ይሄ በረፍቷ ጊዜ ነው የሚለው። በእርገቷ በትንሣኤዋ ጊዜ ተነስታ መንበር ነው የሆነችው። እሷ መንበር፣ እሱ ደግሞ ስራይ ቄስ፣ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለ የሚቀድስ እዚህ ላይ አያማልድም። ፍጹም ሰው አይደለም፣ ሊቀ ካህን አይደለም፣ ካህን አይደለም ይሉ።
እሱ ላይ መርጌታ፣ በኦርቶዶክስ ቤተክርስቲያን ውስጥ መንበር የሚባል ራሱን የቻለ አለ። የህብስቱ ማስቀመጫ ጻሕል የሚባል ራሱን የቻለ አለ። ሰው እንዴት መንበር ሊሆን ይችላል?
አና ጭንቅላቷ ላይ ይሆናል።
እኔ አሁን እኮ ይኸውልህ፣ አሁን ቤተክርስቲያኗ መንበር ራሱ አለ ብላ አይደል የምታምነው? የጽላቱ የታቦቱ ማስቀመጫ አለ፣
የህብስቱ ማስቀመጫ።
የህብስቱ ማስቀመጫ አለ። አሁን ቤተክርስቲያኒቱ እመቤታችንን መንበር አድርጎ እሱ ስራየ ቄስ ሆኖ፣ ተራዳኢ ቄስ ሆኖ፣ እንተና እስጢፋኖስ ስራየ ቄስ ሆኖ ቀድሶ ቆርቦ አቆረባቸው። አሁን ይሄ እሷም ወተቄረበት
የፈተተውም ከእሷ ላይ ነው። በጣም የሚገርም እኮ ነው መርጌታ መላክ። እሷን አሁን የጠረጴዛ አለ አይደለ? ህብስት አለ። መቼም ሶስት ነው የሚደረገው፣ ሶስት ዳቦ። ሶስቱን ዳቦ የቆረሰው እሷ ላይ ነው ማለት ነው፣ አናቷ ላይ።
እሺ እኮ እሱን እኮ እንዲብራራ ነው። አሁን እሷ መንበር ከሆነች የስጋ ወደሙ ወይም ደግሞ የጌታ ይሄ ቅዱስ ቁርባን የሚባለውን የፈተተው ድንግል ማርያም አናት ላይ ነው ወይ ጭንቅላቷ ነው ወይ?
አለና መንበር ከሆነች እንደሱ ነው የሚለው። መንበሩ እኮ የጻሕሉ የሰኑም የጽዋው የሁሉም ነገር ማስቀመጫ ነው። ነገር ግን እዛ እሷን እኔ ጎርጉሯት ይሁን ውስጧን ቦርቡሮ የሆነ መንበር፣ እንግዲህ መንበር ማለት ሳጥን ነው። በነገራችን የሚከፈት ነው፣ ክፍት ነው።
የሚከፈት
ካህኑ እዛ ውስጥ እጁን ዘርግቶ ነው አይደለ? ቄሴ እዛ ውስጥ አይደለም የምትፈትቱት ሀበነ ንህበር ስትሉ። ከዛ በኋላ እንግዲህ ምናልባት ይህን አካባቢ ተወርውራ የሆነ መደራደር፣ እኔ እውነቴን ነው። እንዴት ነው መንበር እንዴት አድርጌ ልግለጸው? መንበር ከሆነች እንደሱ ነው። በመንፈስ ነው እንዳይሉ አይደለም፣ በአካል ተነሳች ያሉ። እንዴት ነው የምናብራራው? ይሄን ተነስታ እሷ መንበር አድርጎ ይላል። ከዛ ደግሞ ያቺ መንበር የሆነችዋ ምትበላ ደግሞ አሁን ስጋና ደም አብራ የምትወስድ ሆነች። ደግሞ አፏ እዚህ ላይ አለ፣ እዚህ የተቦረቦረ እዚህ ከእንትኑ አውጥቶ እዚህ አጎረሳት ነው። ምንድን ነው? እኔ ትርጉሙ ነው ይፈታልን፣ በእውነት ይመለስልን።
ይመለስልን ነው ጥያቄ ያለን ነው ወገኖች።
እኔ አፏ ውስጥ ነው የፈተተው፣ ጭንቅላቷ ላይ ነው የፈተተው።
አፏ
የት ጋር የፈተተው?
ትንሽ እንዘድላት እንጂ ለዚች ሴትዮ። እና ወገኔ በጣም ልትመረምሩ ያስፈልጋል። ልትመራመሩ አያችሁ፣ መርምሩት እኮ ተብሎ ተጽፏል። አትመራመር ያሏችሁ እነሱ ናቸው። መርምሩ እንጂ ነገሩን እወቁት እንጂ። እንዴት ሁና ነው መንበር የሆነች? መንበር የሚሰራ እንዲህ ካሉ እጽዋት ነው፣ ከእንጨቶች ነው። እንጨቶች ተገጣጥሞ ነው መንበር የሚሆኑት። መንበር ቁም ነው፣ ትልቅ ነው። ስለዚህ ቄሱ እጁን ሰዶ እዛ ላይ ህብስቱን እየፈተተ ነው ሀበነ ንህበር በዘዚአከ መንፈስ ቅዱስ የሚለው፣ ወፈውሰነ በዝንቱ ጵርስፎራ። ስለዚህ አንዱ እሱ ነው፣ ቅድም እንዳሉት መሪጌታ መላክ። በሁለተኛ ደረጃ ደግሞ መጣ፣ ጌታ ይመጣል የተባለ ስንት ጊዜ ነው? መጣ ከተባለ እኮ መጠቅለል ነበረበት፣ በእሷም ይሁን በማንም። የእግዚአብሔር ግን በሰማይና በምድር ያለው ሐሳቡ በሰማይና በምድር ያለውን በልጁ በክርስቶስ መጠቅለል ነው ይላል። ዓለምን ለመጠቅለል ይመጣል። መቼ? እንዲሁ ሲሄድ እንዳያችሁ ተመልሶ ይመጣል ተብሎ በዳግም ምጽአት መምጣቱን ነገረን እንጂ ማርያምን ለመውሰድ ሲመጣ፣ ስትሞት ለለቅሶ ሲመጣ አይደለ? ጊዜ እሱን እኮ ነው የሚለው። አዎ ምንድን ነው? ጊዜ ዕረፍታ ለሶልያና ወረደ ወልድ እምዲበ ልዕልና። ሐዘን ሊቀመጥ ነው የሚመጣው፣ ሊያስተዛዝን ነው፣ ለቅሶ ሊቀበል ነው። ምን ሊያደርገው? እንደገናስ ደግሞ ከዛ በኋላ ተነሳች። ስትነሳ መጣ። በጣም የሚገርመው እዝራ፣ ዳዊት ዘምስለ መሰንቆ ነው የሚለው፣ ሙሴኒ እንዘ ይጸውር ኤፉደ አይደለ? ኤፉዱን ተሸክሞ ሙሴ መጣ። ድብልቅልቅ እኮ ነው የወጣው።
እስራኤላውያን የሚጠቀሙበትን ኤፉድ ሙሴ ይዞባቸው ሄዷል።
ሙሴ ይዞባቸው ሄዶ ተመልሶ ይዞት መጣ።
ኤፉድ እኮ ቤተ መቅደስ ውስጥ
ቤተ መቅደሱ የነበረ ነው። እንግዲህ እሱ የቀረ እኮ ነው፣ የቀረ ታሪክ፣ ከዚህ ምድር የቀረ ታሪክ። ሰማይ ልከው እነሱ በስልጣናቸውና በራሳቸው ሀሳብ አስቀምጠው መጡ። ይህንን የሚቀበል ህዝብ ግን እኔ እውነቴን ነው፣ በዚሁ አጋጣሚ መናገር ፕሮፌሰሮች፣ ዶክተሮች እንዲሁም ደግሞ አቃቢያነ ሕግ ነን የምትሉ ሰዎች ለምንድን ነው ሕግ የምታጠኑ ሰዎች ይህንን ለምን አታጠኑትም? ለምን አታዩትም? ለቤተ ክርስቲያን ጥብቅና ነን የምትሉ ሰዎች ይህን አጥኑት መጀመሪያ። እንዴት ነው ከዛ ሄዶ መሰንቆ ይዞ የሚመጣ ዳዊት? ዳዊት እኮ መቃብሩ እስከ ዛሬ ድረስ በእኛ ዘንድ አለ ብለው እኮ መስክረውልናል አባቶች። ነገር ግን መበስበስን ያላየ ቅዱስህ ነው ብሎ ስለ ኢየሱስ ትንሣኤ ነግረውናል እኮ አባቶች ሐዋርያት። የት ላይ ነው ዳዊትን ያመጣችሁት? የት ላይ ነው ሙሴን ያመጣችሁት? የት ላይ ነው እነ ዕዝራ የመጡ? የት ላይ ነው ይህን ያክል ኳኳታ ሿሿታ ከሰማይ የሚወርድ? ማን ነው የሰጣቸው? ማን ነው ወደዚያ ያሳረገው? የተነሳ አንድ ብቻ ነው። እንዲሁ ሲያርግ ያያችሁት ተመልሶ ይመጣል የተባለ አንድ ነው። ትንሣኤ ያደረገ፣ የዘላለምን ትንሣኤ ያደረገ ትንሣኤና ሕይወት የሆነው የእግዚአብሔር ልጅ ኢየሱስ ብቻ ነው። ስለዚህ ከእሱ ጋር የምትነሳ ቤተክርስቲያን አለች። ሙታንም ሕያዋንም ይነሳሉ። ምንም ችግር የለው። በሙታንና በሕያዋን ግን ሊፈርድ የሚመጣ ደግሞ ራሱ ኢየሱስ ነው። ስለዚህ መጣ፣ ተቀደሰ። በጣም የሚገርመኝ ቅዳሴን እንዲያው አጉልቶ ለማሳየት የተሞከረው የቀደሰውን ቅዳሴ ማርያም ነው አይደለም እንዴ? ጎሳ ልቤ እኮ ያን ያው እንግዲህ ይሆናል ቅዳሴ ማርያም ነው የሚቀደሰው።
እንዲሁም በሌላ ታሪክ ላይ እኮ በፊልጵስዩስ መጀመሪያ እኮ ቤተክርስቲያን የተሰራው በፊልጵስዩስ ነው ይላል እና ይህ ቅዳሴ የተቀደሰው ራሱ በፊልጵስዩስ
ነው ይላል።
መቃብሯ ፊልጵስዩስ።
ስለዚህ
ቱርክ ላይ ቅዳሴ በጣም እኮ የሚገርም እኮ ነው። ቅዳሴ አሁን ቅዳሴ የማርያም ቅዳሴ አይደል የሚቀደሰው? ቅድም ያላችሁት የዳዊትን ጎሳ ልቤ ቃለ ሰናይ ወአነ አየድዕ ግብሬ ለንጉሥ፣ የንጉሴን ስራ እናገራለሁ ያለውን ልቤ መልካምን ነገር አፈለቀ ብሎ ዳዊት የተናገረውን ቃል ጎሳ ልቤ ቃለ ሰናይ ወአነ አየድዕ ቅዳሴሃ ለማርያም፣ የማርያምን ቅዳሴም እናገራለሁ። ስለዚህ ይህንን ቅዳሴ ነው የሚቀደሰው በዚህን ጊዜ። ሌላው ቅድም የተነሳ ውዳሴ ማርያም ላይ ያለው ትርጉም፣ ውዳሴ ማርያም ላይ አሁን ይሄ ውዳሴ ማርያም በእድሜዋ ልክ ነው የተጻፈው። በ64 ውዳሴ ማርያም ነው ያላት። ይህ ውዳሴ ማርያም ትርጉሙን ቀጥ ብሎ መርጌታው ምን ሁሉም ይሰማው።
ያሬድ ደግሞ 60 ነው ዓመቷ ነው የሚለው።
ያሬድ ራሱ ድጓው ላይ አመ ኮነ 60 ነው የሚለው። 60 ዓመት ነው የሚለው ድጓው። ይሄ ግን 64 ብሎ ነው።
64 ዓመት ነው የሚለው። 64 ይላል። 64 ዓመቷ ያው እዚህ ብዙዎች የሚናገሩትም 64 ብለው ውዳሴ ማርያም በእሷ ልክ ነው የተጻፈው፣ በእሷ እድሜ ልክ፣ መልክአ ማርያምም እንዲሁ። ስለዚህ ምንድን ነው ልንላችሁ የፈለግነው ይህንን ትምህርት መመርመር መፈተሽ ተመልካቾቻችን ያስፈልጋል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ካህናት አይመረምሩትም። ለምን ሲባል ይሄ ነገር ቢቀርባቸው ዋጋ አልባ ነው የሚሆኑት። ምንም ነገር የሚያተርፉት የላቸው። ለምን? ተስፋቸው እናንተ ናቸው። ለምግባቸው ለኑሯቸው እናንተ ናችሁ። እናንተን አጭበርብረው መኖር ነው የሚፈልጉት። እኛ ግን እውነቱን እነግራቸዋለን፣ የበራልንን እውነት። ስለዚህ በመጽሐፍ ቅዱስ የሌለ ታሪክ ቅድም መምህር እንዳነሱ አንድ ቦታ ላይ እንኳ ሐዋርያት አንዲት ቦታ ላይ አልጠቀሱላት። እንዲሁ ትንሽ ፍንጭ እንኳ ብትኖር እኮ ትንሽ እኛም እናሰፋው ነበር አይደለ? ትርጉም የሚሰፋው ፍንጭ ሲኖር ነው አይደለ? የወይን ቤቱ በወይን ቤት ተገኝታ ወይን ቤት እኳ ማን ነው ወይን እኳ አልቆባቸዋል ብላ ለጌታ ነገረችው። እሱን በአንድምታ ሰፉት አይደለ? እሱንም ጥሩ አድርገው ያብራሩት ክፍል አለ። ግን እንደሱ እንኳ ትንሽ ስትቀበር ስትሞት እንዲህ ስትሆን ሚል ነገር እንኳ ትንሽ ቢነገር ኑሮ እኛም ማስፋፋት እንጀምር። እኔ እንዲያውም ይቅርታ አድርጉልኝ እንጂ እሷ ስትሞት ራሱ ሐዋርያት የሉም ብዬ ነው ወስደው። ሊኖሩም ይችላሉ፣ አዎ ሊኖሩም ይችላሉ፣ ላይኖሩም ይችላሉ የሚለውን እንዳለ ወስደን ግን ካሉ ነው መዘገብ ነበረባቸው።
ካሉ ይዘገብ ነበር።
የጌታ እናት ናታ እንዴ! እነሱ ያራቋትን እኛ እናቀርባት እንዴ? እነሱ ያልዘገቡትን እኛ እንዘግብ እንዴ? ዘግቡ ተብለው ከሆነ ሂዱ፣ ትሞታለች፣ ጠብቋት፣ ተከታተሏት ብሏቸው ከሆነ ራሳቸውም ያስቀምጡልን። ዮሐንስ እኮ ጽፏል አይደለም እንዴ? ዮሐንስ እኮ ሶስት መልእክታት አሉት። ራእይም አይቷል። ወንጌል አለው፣ አንድ ወንጌል አለው። ያንን መዘገብ ያቅተዋል እንዴ? ትንሽ አያስገባልንም ነበር ማርያምዬ ብሎ የለም። እንደው አብሮ ሲጠብቅ የነበረው በዕፀ ሕይወት ስር ሲጠብቃት የነበረው ዮሐንስ ይህንን ማድረግ ነበር።